ሰላም ሰላም ብያለሁ። የተወደዳችሁ የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። እጅግ በጣም አስቸኳይ እጅግ በጣም መደመጥ ባለበት መረጃ ዛሬ መጥቻለሁ። ይህንን ቪዲዮ የምታዳምጡ ሁሉ ቀጥታ ቤተሰቦቻችሁ ጋር በመደወል መንገር ይኖርባችኋል። እህት ወንድም ያላችሁ ልጆች በአስቸኳይ ምንም ጊዜ ሳትሰጡ ለቤተሰቦቻችሁ ደውላችሁ ይሄን መልእክት ማስተላለፍ መቻል አለባችሁ። ይሄን ሳታደርጉ ብትቀሩና ችግር ቢፈጠር ምናልባት ሊጸጽታችሁ ይችላልና ሁላችሁም ለየቤተሰቦቻችሁ እንድታሳውቁ ጥሬን አስተላልፋለሁ ማለት ነው። ነገሩ እጅግ በጣም ከባድና እጅግ በጣም የሚያሳዝን ጉዳይ ነው። እንግዲህ በሰሜን ወሎ ዞን በሀብሩ ወረዳ በመርሳ ከተማ የተፈጸመው ወንጀል እጅግ በጣም ዘግናኝና ልብ የሚነካ ወንጀል ነው እየተፈጸመ ያለው። በዚህም እንግዲህ በመርሳ 02 በመርሳ በ2 ቀን ውስጥ አምስት ልጆች ጠፍተው ሁለቱ በኦሮሞ ብሔረሰብ ዞን ባቲ ከተማ መገኘታቸው ተዘግቧል። ልጆቹ በእቃ መጫኛ ባጃጅ ውስጥ የተገኙት ቤታቸው መርሳ ከተማ አቧሬ ወረላሎ እንደሆነ የተናገሩት ህጻናቶቹ በምን ሁኔታ ባቲ እንደመጡ እንደማያውቁም ተናግረዋል። ወንጀለኞቹ አደንዛዥ እጽ ተጠቅመው ህጻናቱን የማገት የመስረቅ ድርጊት እንደሚያከናውኑም ታውቋል ይላል። በተያያዘ እዛው መርሳ ከተማ አባሀቀ ሰፈር ሁለት ልጆች፣ ዳውዶ መስጊድ አካባቢ አንድ ልጅ ጠፍተው ወላጆቻቸው በስቃይ ውስጥ እንዳሉ ሚዲያው አረጋግጫለሁ ብሏል። ከተሰወሩት ሶስት ልጆች መካከል አንዱን ከቤተሰቡ ጋር በስልክ አገናኝተው ልጃቸውን ለማግኘት ግማሽ ሚሊየን ብር እንዲከፍሏቸው ጠይቀዋል። የልጆቹም ዕድሜ ከ9 እስከ 15 መሆኑ ተነግሯል ነው የሚለው። እንግዲህ አድማጮች ከባድ ነው። ኢትዮጵያ ደጋግሜ የምናገረው ኢትዮጵያ የሁላችንንም ርብርብ የምትፈልግበት ጊዜ ላይ ነች የምለው ደጋግሜ የምናገረው እንደዚህ አይነት አስነዋሪ ነገሮች እየተበራከቱ ስለመጡ ነው። እነዚህ እንግዲህ ህፃንን ልጅ በማገት በመስረቅና በመደበቅ ገንዘብ የሚጠይቁ እንዳም ሲል ደግሞ የእነዚህ ልጆች ህይወት በማጥፋት ወይም ኩላሊትን በመውሰድ ሊሆን ይችላል፣ የተለያየ ወንጀል በመፈጸም ገንዘብ የሚሰሩ ሰዎች ናቸው ይህንን ስራ የሚሰሩት። ስለዚህ እኔ ለእናንተ ላስተላልፍ የፈለግኩት እያንዳንዳችሁ ለቤተሰቦቻችሁ ደውላችሁ በተለይ እድሜያቸው ከ9 እስከ 15 ዓመት ያሉ ልጆችን ማንኛውም የማያውቁት ሰው የትኛውም መንገደኛ ሊሆን ይችላል፣ በአካል የማያውቁት ከማንኛውም ሰው ከረሜላ፣ ማስቲካ፣ የተለያዩ የሚጨሱ ነገሮችን፣ የተለያዩ የሚበሉ ነገሮችን፣ የሚጠጡ ነገሮችን በፍጹም በፍጹም ከማንም ሰው እንዳይቀበሉ ለቤተሰቦቻችሁ በደንብ አድርጋችሁ ማስረዳት ይኖርባችኋል ማለት ነው። እነዚህ ሰዎች እነዚህን ህፃናት የሚያግቱት አደንዛዥ እጽ በመጠቀም ነው። ለምሳሌ ለአንድ ልጅ ማስቲካ አሪፍ ማስቲካ እንካ ብሎ ይሰጠውና ያላምጠዋል። ግን በውስጡ ያለው አደንዛዥ እጽ ኬሚካል ነው። በዛን ሰዓት ምንም አያውቅም ያ ልጅ ወደ ፈለገው ቦታ ይዞ ይሄዳል። ከረሜላ በተመሳሳይ የተለያዩ ነገሮችን ምግብ ሊሆን ይችላል፣ የሚጠጡ ነገሮችን፣ እነዚህን ነገሮች በተለይ እህትና ወንድም ያላችሁ ልጆች በፍጹም ከሰው እንዳይቀበሉ በደንብ ማስጠንቀቅና መንገር ይኖርባችኋል ማለት ነው። በደንብ የግንዛቤ ትምህርት ልትሰጡ ይገባል። ሳትሰለቹ ለቤተሰቦቻችሁ በመደወል ይህንን ግንዛቤ እንዲኖራቸው ማድረግ ግዴታችሁ ነው ማለት ነው። ምክንያቱም አሁን መርሳ ላይ ብቻ ያለውን ነገር ተናገርን እንጂ አዲስ አበባ ላይ አንድ ጉድ ሰምታችሁናል። ትላንትና እንግዲህ ወንድሙን ለማዳን ብሎ ተንሸራቶ ጉድጓድ ውስጥ የገባውን ልጅ ጎርፍ ይዞት ሂዶ ነበረ። ያንን በጎርፍ የተወሰደ ልጅ ለማዳን ማዳን እንደማይቻል ያውቁታል። ግን አስከሬኑን ለማግኘት ከተለያዩ የነፍስ አድን ድርጅቶች ጋር በመሆን ያነ ጎርፍ የተወሰደበትን አካባቢ ሲያስሱ ነበር። የሚገርመው ግን የልጁ አስከሬን ሳይገኝ ሌላ ተገሎ የተጣለ ሰው ተገኘ። የዛ የህፃኑ አስከሬን ከመገኘቱ በፊት ተገሎ የተጣለ ሰው ተገኘ። ይሄ ገርሟቸው አሁንም ፍለጋ ላይ ያሉ ሌላ የሞተ ህፃን ልጅ ተገኘ። ደግሞ ልብ አድርጉ። የሚፈልጉት ሌላ ነው፣ እነሱ እያገኙ ያሉት ሌላ ነው። ስለዚህ በእያንዳንዱ አካባቢ እጅግ መጠነ ሰፊ የሆነ ወንጀል እየተስፋፋ ሰዎች ወጥተው ቀሩ፣ እከሌ ከወጣ ወር ሆነው ጠፋን የሚባለው በህይወት የሌሉ ሰዎች ናቸው። በህይወት የሌሉ ሰዎች ናቸው። አስቡት እንግዲህ ጎርፍ የወሰደውን ህፃን ልጅ ለማግኘት ፍለጋ ሲደረግ የሌሎች የሁለት ሰዎች አስከሬን ተገኘ። ይሄ የሚያመላክተው በእያንዳንዱ ጉራንጉር በእያንዳንዱ ቱቦ ውስጥ በየቀኑ ምን ያህል ሰው እየተገደለ እንደሚጣል ይሄ በቂ ማስረጃ ነው። ስለዚህ ኢትዮጵያ አሁን ያለችበት ጊዜ የሁላችንንም ድጋፍና ርብርብ የምትጠይቅ ሀገር ነች። ወንጀለኞችን በጋራ ልንይዝ ይገባን፣ አካባቢያችንን ነቅተን ልንጠብቅ ይገባን እያልኩ በተደጋጋሚ የምናገረው እንደዚህ አይነት አስነዋሪ ወንጀሎች ስላሉ ነው። ይሄ ልጅ ጎርፍ ባይወስደው ኑሮ እነዚህ ሰዎች መሞታቸው አይታወቅም፣ አስከሬናቸው አይገኝም። በእያንዳንዱ በአዲስ አበባ ውስጥ በእያንዳንዱ የውሃ መፍሰሻ ገንዳ ውስጥ ምን ያህል ሰው ተገሎ ተጥሏል ቢባል በጣም ብዙ ነው የሚሆነው። ስለዚህ በእያንዳንዱ ከተማ እንደዚህ አይነት ወንጀል የተበራከተባት ሀገር ሆናለች ኢትዮጵያ። ስርዓት አልበኝነት ሰፍቷል። እኔ ድሮ ይሻል ነበር። እውነቴን ነው፣ በግልጽ ነው የምናገረው። ድሮ ይሻል ነበር። በተለይ አሁን እጅግ በጣም ዘግናኝ የሆኑ ነገሮችን እየሰማን ያለንበት፣ እያየን እየተመለከትን ያለንበት ጊዜ ላይ ስለሆነ ሁላችሁም የቻናል ቤተሰቦች ቤተሰቦቻችሁን በደንብ ልታስጠነቅቁ ይገባል። በተለይ ከፍ ከፍ ያሉ ወንድሞች አሏችሁ፣ ብትችሉ ከተማ እንዳያመሹ፣ አምሽተው ባይመጡ፣ መንገድ ላይ የሚያጋጥማቸውን አይታወቅም። ዛሬ ሰው ገሎ ቱቦ ውስጥ የሚጥልበት ጊዜ ላይ ስለደረስነ የወንድሞቻችሁን ሕይወት የእህቶቻችን ሕይወት ግንዛቤ በማስጨበጥ ያለውን ነባራዊ ሁኔታ በግልጽ በመንገር ራሳቸውን እንዲጠብቁ ማስተማር መንገር ይኖርብናል ማለት ነው። ስለዚህ በመርሳ ከተማ የተፈጸመው ነገር ይሄ ነው። በአንዲት ከተማ ውስጥ አምስት ልጅ መጥፋት ማለት አስቡት። ከጠፉት ሁለቱ ልጆች ባቲ ድረስ ተወስደው ለምን እንደሄዱ በምን ምክንያት እንደመጡ እንኳ አያውቁም። ምክንያቱም በሐሺሽ አደንዝዘው በተለያየ ነገር አደንዝዘው ነው የሚወስዷቸው። ከወሰዷቸው በኋላ ምን ያደርጓቸዋል የሚለው ደግሞ ሌላ አጠያቂ ጉዳይ ነው። ስለዚህ ቤተሰቦቻችሁን ሳትሰለቹ እየደወላችሁ መምከር ማስተማር ይኖርባችኋል። ይሄ የእናንተ ኃላፊነት ነው። በተለይ በውጭ ሀገር የምትኖሩ እህት ወንድሞቼ ይሄን ነገር እንደ ቤት ስራ ብላችሁት በየጊዜው እየደወላችሁ ለቤተሰቦቻችሁ መንገር መቻል አለባችሁ። ነገ ወንድምሽ ከጠፋ በኋላ ወንድምህ ከጠፋ በኋላ አይኔ አይኔ ወይኔ ጉዴ ማለት ትርጉም የለውም። ካሁኑ ነው ግንዛቤ ማስጨበጥ። በቃ ከማንም ሰው ተቀብለው ምንም ነገር መብላት እንደሌለባቸው፣ ከማንም ሰው ከረሜላ፣ ማስቲካ፣ ሸንኮራ አገዳ ሊሆን ምንም አይነት ነገር ከማንም ሰው ተቀብለው መብላት እንደሌለባቸው፣ ወላ የከተማው ነዋሪ እንኳ ቢሆን እዛው ተወልዶ ያደገ ሰው እንኳ እንካ ብላ ቢለው መቀበል እንደሌለበት መንገር መቻል አለባቸው። ጠላት የሚመጣው ከጎን ከጎረቤት ነው። አስተኳሹ ዋናው ኦፒዮ ያለው እዛው ውስጥ ነው። አስተኳሹ ነው ይሄን ሁሉ የሚሰራው እና ስለዚህ በጣም ጥንቃቄ ያስፈልጋል። በጣም ምክር ያስፈልጋል። ኢትዮጵያ ላሉ ቤተሰቦቻችሁ ምክር ያስፈልጋል። ስለዚህ እህት ወንድሞች ይሄን ነገር ከማድረግ ወደ ኋላ እንዳትሉ። ይሄ እጅግ በጣም ወሳኝ መልእክት ነው። በጣም በየቦታው ነው። እኔ አሁን የመርሳን አነሳሁት እንጂ በየቦታው ብዙ ጉድ አለ። በየፌስቡኩ ተለጥፎ ልጃችን ከወጣ ይሄን ያህል ጊዜ ሆነው፣ አመት ሆነው፣ 15 ቀን ሆነው እየተባሉ የሚለጠፉ በእንደዚህ አይነት case እየታፈኑ እየታገቱ የሚወሰዱ ልጆች ናቸው። ስለዚህ ይሄን በጋራ መከላከል መቻል አለብን። እኔ እንዴት እንደ ኢትዮጵያ ላይ እንዴት እንደሚኖር እኔ ወደፊት በጣም ግራ እየገባኝ ነው። በጣም ግራ እየገባኝ ነው። መኪና በቁሙ የሚሰረቅበት ሀገር ሆኗል። መኪና አቁመ ስትመለስ መኪናው የለም። እየተሰራ ያለው ስራ እጅግ በጣም ዘግናኝ፣ እጅግ በጣም አስነዋሪ ነገር ነው እየሰማን እያየን ያለን ማለት ነው። ስለዚህ የቻናል ቤተሰቦች ይችን መልእክት ለማስተላለፍ ነው። ወሳኝ መልእክት ነው። Like እና share አድርጉት። ብዙ ሰው ይመልከተው። ብዙ ሰው ለቤተሰቡ ግንዛቤ ያስጨብጥ። በተለይ ደጋግሜ የምነግራችሁ እነዚህ ጣፋጭ ነገሮች እንደ ቸኮሌት፣ እንደ ከረሜላ፣ እንደ ማስቲካ ምናምን የመሳሰሉ ውሃ የሚጠጡ ነገሮች፣ የተለያዩ ነገሮችን ከማንም ሰው ተቀብለው እንዳይጠቀሙ ሁሉም ሰው ለቤተሰቡ ማሳወቅ መቻል አለበት። ይሄ ምንጊዜም ስትደውሉ እንደ ቋሚ ነገር ለቤተሰቦቻችሁ የምትነግሩትና የምታስተምሩት ጉዳይ ሆኖ መቀጠል ያለበት ነው ላለሁ። በተረፈ አብሬያችሁ የቆየሁት እኔም ጆሲ ነበርኩ ከጆሲ ሚዲያ። በሌላ ዝግጅት እስከምንገናኝ በያላችሁበት ሰላማችሁ ይብዛ።